ቆይ መጀመሪያ እንደማመጥ፣ እኔ የምልህን ስማኝና ከዛ በኋላ አንተ የራስህን ሀሳብ ደግሞ ትገልጽልኛለህ። ይኸውልህ ሁለት ጥያቄዎች ልጠይቅህ፣ በጣም ቀላል የሆኑ ጥያቄዎች። የመጀመሪያው በ2ና በ3 ዓመታችን እንግሊዝኛ አማርኛ ቋንቋን አቀላጥፈን መናገር የቻልን ሰዎች በ30 ዓመት በ40 ዓመት እንዴት ነው እንግሊዝኛ ቋንቋ እንዳንናገር ይሆን ወይንም እንዳንናገር ችግር የፈጠረብን ምንድን ነው? So ከኛ ጋር ችግር አለ ማለት ነው። ሁሌም ግን ከኛ ጋር ነው ችግሩ ማለት አይደለም። ምናልባትም ደግሞ curriculum ኡ ሊሆን ይችላል፣ የአስተማርና አስተማሪም ችግር ሊሆን ይችላል፣ የፕሮግራም አቀራረጹ ሂደትም ሊሆን ይችላል። በእርግጠኝነት የምነግርህ strategy develop አድርገህ እንግሊዝኛ ቋንቋን ካጠናህ በአጭር ጊዜ ውስጥ የሚገርም progress ማምጣት ትችላለህ። በአጭር ጊዜ ውስጥ ምናልባትም ጊዜ ስጠኝ ካልከኝ በ3 ወር ውስጥ ጥሩ ለውጥ ማምጣት ትችላለህ። በጣም እጅግ የሚያስደንቅ ማለት ነው። ነገር ግን የ commitment ችግሮችን ወይንም ደግሞ ትኩረት ያለመስጠት ሂደቶችን መቅረፍ መቻል አለብህ። The whole week ፕሮግራም ሆነህ ማጥናት፣ መከታተል፣ የሚሰጥህን ነገር ማድረግ መቻል አለብህ። ይህን ካላደረግክ አሁንም ጥያቄ ምልክት ውስጥ ነው የምትገባው። ሰላም እንዴት ናችሁ? ገሬ ነኝ ከ Simple English። ሁለተኛ ክፍል የሆነውን እንግሊዝኛ ቋንቋ ጋር በተገናኘ በምን መንገድ እንግሊዝኛችን እናዳብር፣ በምን መንገድ ስትራቴጂ ቀርጸን ለውጥ ልናመጣ እንችላለን በሚለው ጉዳይ ወንድሜ ጋር ቆይታ የምናደርግ ነው የሚሆነው። እኔ professionally ረዥም ጊዜ ቋንቋን አስተምሬያለሁኝ፣ በተለያዩ ፕሮግራሞች ውስጥ አልፌያለሁኝ፣ ስልጠናዎችንም ወስጃለሁ፣ እንደዚሁም በሀገር ውስጥና በውጭ። ነገር ግን እንግሊዘኛ ቋንቋን ለመማር ከሚያስፈልጓችሁ መሰረታዊ ነገሮች ውስጥ ከተጠያየቅነው ሀሳብ አንጻር እየተነሳሁ ለእናንተ በደንብ ማብራሪያ እሰጣችኋለሁኝ። So to begin with እንግሊዘኛ ቋንቋ በጣም ቀላል ቋንቋ ነው። እኛ አክብደን እንደምናስበው እኛ እንደሰጠነው ዋጋ እንዳልሆነ I assure you። ስለዚህ ስትራቴጂ ያስፈልገናል። We need to develop some sort of strategies so that we can make some kind of language progresses ማለት ነው። But first of all በጣም የሚያስፈልገው የ language development program strategy ምንድን ነው የሚጠቅመው? አገልግሎቱ ምንድን ነው? ወይንም በምን መንገድ ስትራቴጂዎችን develop ማድረግ እንችላለን? በጣም ቀዳሚ አገልግሎቱ አጠቃላይ confidence development ውስጥ እንድንገባ ያደርገናል። ጥሩ ስትራቴጂ ካለን በፕሮግራም ነው develop ያደረግነው ቋንቋችን የተሻለ የራስ መተማመን ስሜት እንዲኖረን ያደርጋል ማለት ነው። ሌላኛው pronunciation። Pronunciation ማለት አነጋገራችን በምን መንገድ like native speakers ማለት ነው። Every one of you guys wanna speak like natives, right? እንደ native ኦች መናገር ትፈልጋላችሁ። Like Americans፣ እንደ እንግሊዛውያን እንደ አሜሪካውያን በደንብ ማውራት እንፈልጋለን። እሱም ማድረግ የምንችለው basically strategy develop በማድረግ ነው። ሁለተኛው አገልግሎቱ vocabulary improvement ነው። ያው we have lack of vocabulary, shortage of vocabulary ዎች አሉን። እነሱ እንዴት አድርገን ማስወገድ እንችላለን? በጣም ብዙ ሰው በሚገርም ሁኔታ እንግሊዘኛ ቋንቋ ላይ ስናገር የቃላት እጥረት አለብኝ፣ በጣም የምቸገረው ቃላት ስለሚያጥሩኝ ነው የሚል አለ። ሌላኛው ደግሞ አንዳንዱ አይ እኔ pronunciation ችግር ነው፣ በቃ ማውራት እችላለሁ እኮ፣ አሁን የምኖረው አሜሪካን ሀገር ነው፣ ከልጆቼ ጋር ግን ለማውራት ትንሽ በቃ እንግሊዘኛዬ እንደ ዘመኑ አይነት እንግሊዘኛ ስላልሆነ በራስ መተማመኔን ገሎታል ይላል። So እንዴት አድርጎ pronunciation ማዳበር ይቻላል ከቃላት እድገት ባሻገር ማለት ነው። ይህ ሁሉ እንዳለ ሆኖ በተጨማሪ ደግሞ ረዥም ሰዓት ለማውራት እንግሊዘኛ ቋንቋችን ረዘም ላለ ሰዓት በደንብ አቀላጥፎ ለማውራትና ሀሳባችን ብትንትን አድርገን ለመግለጽ ምን አይነት እርምጃ መውሰድ መቻል አለብን የሚለውን ቆይታ እያደረግን ነው የሚሆነው። I hope እንደምትስማማ ደግሞ ተስፋ አድርጋለሁኝ። Thank you። ስለዚህ ልጀምርላችሁ። ስትራቴጂ ምንድን ነው? በእንግሊዝኛ ቋንቋን ለመልመድ ለማጥናት የምንነድፋቸው ፕሮግራሞች ይኖራሉ። ነገር ግን ለምንነድፋቸው ለምናዘጋጃቸው ፕሮግራሞች በጣም ተገዢ መሆን አለብን። ፕሮግራሙን ተከትለን ፕሮግራሙ ፍጻሜው እስኪደርስ ድረስ በደንብ መከታተል አለብን። ያለምንም ድካም ያለምንም መታከት በተከታታይ ለምሳሌ የአንድ ወር ሊሆን ይችላል፣ የ3 ወር ሊሆን ይችላል፣ ከዛም በላይ ባለፈ ጊዜ ሊሆን ይችላል። በዛ ጊዜ ውስጥ ምን አይነት progress አመጣለሁ በሚል ምቹ ጊዜና ሁኔታ ፈጥረን ራሳችን መከታተል የሚያስችል ፕሮግራም ስትራቴጂ እንለዋለን። Language learning strategy LLS ልንለው እንችላለን። Professionally LLS ተብሎ ይገለጻል። Language learning strategy ማለት ነው። ስለዚህ ይሄ language learning strategy የመጀመሪያው አገልግሎቱ ከ confidence እንጀምር። በእንደዚህ አይነት ፕሮግራም ውስጥ መካተታችን የመጀመሪያው በጣም ቀዳሚ ጥቅሙ confidence ይኖረናል። ጥሩ confidence መኖር ማለት በንግግር ሰዓት በራስ በመተማመን መንገድ ሀሳባችን በደንብ መግለጽ መቻል፣ ምንቃወም ከሆነ ተቃውሟችን በደንብ መግለጽ መቻል፣ ምንደግፍ ከሆነም ደግሞ ድጋፋችንን በደንብ አብራርተን አቀላጥፈን ጥሩ አድርገን ሀሳብ እንግሊዝኛ ቋንቋውን አቀናጅተን በደንብ መግለጽ መቻል ደረጃ ላይ መድረስ confidence ይባላል። Self confidence ይኖረናል።
እንግዲህ self confidence እንዳይኖረን የሚያደርገው እንግሊዝኛ ቋንቋ ጋር በተገናኘ የመጀመሪያው ነገር wrong የሆነ expectation ነው። Like እኔ አወራለሁ ብዬ ማስበው level አለ፣ ነገር ግን reality ው ሌላ ይሆናል። When I'm out there ልናገር ስል ሌላ ነው። በቃ ንግግር performance ኤ በጣም ሌላ ነው። So proficiency development ችግር አለ ማለት ነው። Expectation እና reality ው ሌላ ነው። So እሱም ማቀራረብ ያስፈልጋል ማለት ነው confidence እንዲኖረን። ሌላኛው ደግሞ ጥሩ confidence እንዲኖረን በንግግር ሰዓት ከሚያስፈልጉን ነገሮች መካከል እምቅ የሆነ ብዙ የቃላት አቅም፣ ብዙ የቃላት ስብስብ፣ ከዛም አልፎ ደግሞ practice ያደረግንባቸው፣ ከአሁን ቀደም practice ያደረግንባቸው experience ኦች፣ ከነሱ የተማርነው የወሰድናቸው ነገሮችን አስበን የአእምሮ setup ኣችን ማስተካከል ማለት ነው። አስተሳሰባችን መቀየር። እንግሊዝኛ ቋንቋ ቋንቋ ነው። ከአማርኛ የሚለይበት ነገር የለም። አማርኛዬም በደንብ የተስተካከለ አይደለም። ነገር ግን እንግሊዘኛው ሲመጣ፣ ወደ እንግሊዘኛው ስንመጣ ብሳሳትም it is okay, no problem፣ በቃ ችግር የለውም፣ ምንም ማለት አይደለም። Nobody is perfect፣ ማንም perfect አይደለም። For that matter, native speakers are not really perfect now። አሁን perfect አይደሉም፣ እነሱ ስህተት ይሰራሉ። እኛ አማርኛ ላይ እንደምንሳሳተው እንደማለት ነው። ስለዚህ self confidence በዛ መንገድ develop ማድረግ እንችላለን። Self confidence ን ለማዳበር ከሚያስፈልጉን ነገሮች መካከል priority የምንሰጠው የመጀመሪያው በጣም ቀላል የሆነው የቃላት እጥረት ነው። የቃላት እጥረትን እንዴት እንቅረፍ ነው። የቃላት እጥረት ይኖርብናል። ያ ማለት shortage of vocabulary ነው። እነዚህ የቃላት እጥረት በንግግር ሰዓት የትኞቹ ቃላት ነው የሚያስፈልጉኝ ብለን መለየት አለብን። First of all እነኝን እኔ basically እኔ የማምነው እያንዳንዱ ሰው በየቀኑ ሊያደርግ የሚችላቸው፣ shopping mall ልንሄድ እንችላለን። So at shopping center ምን ማድረግ አለብን? Grocery store ላይ ምን አይነት እንግሊዝኛ ነው ማውራት ያለብኝ? እሱን መለየት መቻል አለብን። Trip ሊኖረን ይችላል። Some kind of vacation። በዛ vacation ላይ ምን አይነት ንግግሮች ሊደረጉ ይችላሉ? Birthday party ልጠራ እችላለሁ። በዛ ፕሮግራም ላይ ምን አይነት ቃላትን ነው መጠቀም ያለብኝ? ምን አይነት expression ኦችን ነው መውሰድ ያለብኝ ብለን መለየት ያስፈልገናል። አንዳንዴ academic የሆኑ vocabulary ዎችን ብቻ መሰብሰብ ለውጥ ያመጣልሃል፣ ለውጥ ያመጣልኛል ማለት አይደለም። በጣም የሚያስፈልጉን እጅግ በጣም ብዙ የሆኑ occasional expressions ላይ የምንጠቀማቸውን ቃላት እነሱን መሰብሰብ ያስፈልጋል ብዬ በመሰረታዊነት አምናለሁ። ስለዚህ ቃላት እንዲያጥረን ያደረገው የመሰረት ዋነኛው ጉዳይ reading habit ኣችን በጣም በጣም ደካማ ነው። Reading habit ላይ፣ ማንበብ ላይ በጣም ብዙ ፈጣን አይደለንም፣ ጎበዝ አይደለንም። ብዙ መጽሐፍቶችን አናገላብጥም፣ መጽሔቶችን አናይም። ስለዚህ ያላነበበ ሰው፣ read አድርጎ ከ vocabulary collect ያላደረገ ሰው ከየት አምጥቶ ይናገረዋል? በምንም ተአምር ሊኖረው አይችልም። እንደው ብዙ ተናጋሪ ቢባል እንኳ አንባቢ ያልሆነ ተናጋሪ የቃላት ድግግሞሽ ይኖረዋል፣ የሀሳብ መዘበራረቅና መደጋገም ይኖራል ነው እንጂ ምንም አዲስ ነገር አይኖረውም ማለት ነው። ስለዚህ imagine በደንብ መገመት ትችላለህ፣ ራሳችን መገመት እንችላለን። አንዳንድ ቃላቶቻችን በጣም overused ናቸው። በጣም በተደጋጋሚ ከመጠቀማችን የተነሳ እኛ ተናጋሪዎች ብን በጣም ነው የምንሰለቸው። ስለዚህ እነኚህን ቃላት መቀየር ይጠበቅብናል። ቃላቶቻችን ቀይረን አዳዲስ ቃላቶችን ማምጣት፣ you can check out on dictionary፣ dictionary ላይ check ማድረግ እንችላለን። ማንበብ ልምድ ካለን ግን የመቀየር እድላችን ሰፊ ነው የሚሆነው። ሁሌ የምናወራቸው አዳዲስ ቃላቶች ይሆናሉ እና ለጆሮ ተደማጭ የሆነ ንግግር እናቀርባለን ማለት ነው። ስለዚህ አንደኛው ክፍተት reading habit ኣችን ላይ ያለ ክፍተት ነው። ማንበብ አለመቻላችን ያመጣው ነው። ሌላኛው ያወቅናቸው ቃላቶችን passive አድርገናቸዋል። እኔ ስናገር ይገባል አንዳንድ ሰው፣ ነገር ግን እሱ ሲናገር ያን ቃል አይጠቀመውም። ያ ማለት ምንድን ነው? Active ያደረግናቸው ትንሽ ቃላቶች በጣም ትንሽ ናቸው። Passive ኦቹ በጣም ብዙ ናቸው። Active ማለት በፍጥነት ስናገር ቶሎ ቶሎ የሚመጡልኝ ቃላት ማለት ነው። Like go, I mean go, come, take, think ምናምን እንደዚህ የምንላቸው ቃላቶች ማለት ነው። Passive የምንለው ግን እናውቀዋለን፣ ነገር ግን ቶሎ ቶሎ ስለማንጠቀመው አይመጣም፣ ቶሎ ትዝ አይለንም። ልንናገር ስንል ምን ነበር እንላለን። ሌላ ሰው ሲናገር oh yeah ትክክል አዎ ምናምን እንላለን። እነኚህ word ኦች ምንድን ናቸው ማለት ነው? Passive ናቸው። So practice በማድረግ we need to activate this whole lot of vocabularies that we have already። ያሉንን ቃላቶች በደንብ practice አድርገን activate ማድረግ መቻል ይኖርብናል። ሌላኛው limited interaction አንደኛው reason ሊሆን ይችላል። እኔ ከአንተ ጋር የሚኖረኝ ግንኙነት፣ በጣም እየተግባባን ነው ብዬ አስባለሁኝ። ከአንተ ጋር የሚኖረኝ ግንኙነት በጣም limited ከሆነ native speakers ጋር፣ ለምሳሌ አሜሪካን ሀገር የሚኖር አንድ ዜጋ፣ አንድ እህታችን ወይ አንድ ወንድማችን ከጎረቤቶቹ ጋር በደንብ ማውራት ካልቻለ መግባባት ካልቻለ እንግሊዝኛው ሊዳብር አይችልም። አውቀዋለሁ ብሎ የሚያምነው እንግሊዝኛ እንኳ ሸርተት ብሎ ሊጠፋው ይችላል። በጣም እኔ እኮ እችል ነበር፣ ነገር ግን አሁን በጣም የሚገርም ነው፣ የለም እንግሊዝኛ ጠፋ ምናምን አይነት ነገር የሚል ሰው ይበዛል። ለምን? Practice አናደርግበትም፣ አንለማመድበትም። በጣም limited ነን፣ በጣም boundary ያችን ሰፊ ነው። ስለዚህ ሰዎች ጋር መነጋገር ካልቻለን activate አያደርግም፣ ያለን vocabulary ይጠፉናል። ስለዚህ እነኚህ ክፍተቶች ናቸው። Alright, so ምን እናድርግ ነው? ወደ solution ኑ ልምጣልህ። በጣም basic የሆነው እሱ ስለሆነ ማለት ነው። መፍትሄው እኔ እንደ እኔ dictionary ማንበብ በቃላት እድገት ለማምጣት እኔ basically በጣም ወሳኝ ነው ብዬ አላምንም። Obviously dictionary በጣም ይጠቅማል፣ በጣም ምንም ጥርጥር የለውም። ነገር ግን በምን ያክል ደረጃ ነው dictionary በማጥናት፣ ቃላት በመሰብሰብ በቀን 1000 ቃላት፣ I mean 10 ቃላት፣ 20 ቃላት፣ 15 ቃላት ሰብስቡ፣ በቃ እነሱን በጣም ብዙ የቃላት እምቅ አቅም ይኖራቸዋል የሚሉ አይነት ሰዎች ይኖራሉ። But I totally agree with it። በቃ እኔ አልስማማም በዚህ ጉዳይ፣ because ቃሉ የመጀመሪያው ነገር ትርጉሙ ብቻ የቃላት ስብስብ ይኖራል። Then አረፍተ ነገር አድርጎ ለማውራት ሌላ step ደግሞ ይፈልጋል። እንደዚህ አይነት hassle ውስጥ ለምን እገባለሁ? Dictionary ማጠና ከሆነም ደግሞ let's imagine ሶስት ቃሎች ማጥናት እችላለሁ በቀን። Three words would be enough in a day። በቀን ሶስት ቃል ይበቃል። ሶስቱ ቃላቶች ግን ዝም ብሎ randomly የተመረጡ ቃላቶች አይሆኑም። የመጀመሪያው ነገር ለአንተ በጣም ይጠቅምሃል። ይሄ የመጀመሪያው ነገር የሚጠቅም ሶስት የምታጠናቸው ቃላቶች ተመሳሳይ spelling፣ በ spelling ተቀራራቢ የሆኑ፣ በ sound ተቀራራቢ የሆኑ ቃላቶችን ብናነብ ጥሩ ነው። ለምሳሌ በ S የሚጀምር ከሆነ፣ ለምሳሌ smell የሚል ቃል አለ። Smell የሚለውን አዲስ ቃል ማቅ ከሆነ ቀጣይ word የምፈልገው አሁን SM ብሎ የሚጀምር ነው። Smile ልጠቀም እችላለሁ። ከዛ ደግሞ smash ልጠቀም እችላለሁ፣ ወይም smart ልጠቀም እችላለሁ። So እነኚህ ቃላቶች ተቀራራቢ ናቸው ድምጻቸው፣ ለማስታወስ ምንም ችግር አይገጥመኝም። ስለዚህ smell፣ smile፣ smash፣ smart እያልኩ እነዚህን ቃላቶች ማጥናት እችላለሁ። So easily ማስታወስ እችላለሁ። ምክንያቱም word ን ያለማስታወስ ችግር አንደኛው መሰረታዊ ክፍተት ደግሞ እሱ ነው፣ ብዙ ሰዎች የሚያነሱት ማለት ነው። በዚህ መንገድ ቃላቶቻችን ብናዳብር ጥሩ ነው። በጣም መረሳት የሌለበት ደግሞ vocabulary ላይ phrasal verbs ነው። Native speakers obviously ይጠቀማሉ phrasal verb የምንላቸውን። አንድ word እና preposition word ይኖራል። እነሱ በአንድ ላይ ተገናኝተው የምንጠቀማቸው አይነት እንደማለት ነው። ለምሳሌ take after፣ look after፣ come up እንደዚህ አይነት ነገሮች ቃላቶች phrasal verb ነው የምንላቸው። እነዚህም phrasal verb ብንጠቀም ንግግራችን የተሻለ gets to be little bit advanced ይሆናል ማለት ነው ንግግራችን። ይህም ማድረግ አለብን። ሌላኛው ለ confidence ማደግ ትልቁ ሚና የሚጫወተው pronunciation ነው። Pronunciation ማለት እንደ አሜሪካውያን፣ እንደ እንግሊዛውያን፣ እንደ ቋንቋው ተናጋሪዎች፣ እንደ native English language native speakers ማለት ነው። እንደነሱ ለመናገር ስንፈልግ የምናደርገው የአገላለጽ መንገድ፣ የአወራር ዘዴ that's what we call pronunciation ማለት ነው። Word ኡን፣ አረፍተ ነገሩን የምንጠቀምበት ብዙ አይነት የ pronunciation ማዳበሪያ መንገዶች ይኖራሉ። ምክንያቱም pronunciation ማለት after all አንድ አረፍተ ነገር individual word አለ፣ እያንዳንዱ ቃል አለ አይደለ? እያንዳንዱ ቃል ያለውን አገናኝተው assimilate አድርገው እያዋሃዱ ባንዴ የማለት ሂደት እንደማለት ነው። በአማርኛ ቋንቋ ጠበንጃ፣ ጠብመንጃ የሚለውን ጠበንጃ እንላለን አይደለም? እንደዛ እንደማለት ነው። ጠበንጃ፣ ጠብመንጃ። So ይህን አይነት ልምምድ በቀጥታ imitate በማድረግ መጠቀም ነው። ኮፒ በማድረግ፣ እነሱ ያሉበትን መንገድ በመጠቀም ሙሉ አረፍተ ነገሩን ያሉበትን መንገድ ተጠቅመን ማለት መቻል። ለምሳሌ total የሚል ቃል አለ። Totally American English ላይ በጣም frequently used word ነው። በጣም ብዙ ጊዜ የሚያገለግል ቃል ነው። So totally የሚለውን ቃል totally ብዬ ማለት ይችላል። Totally። አሁን totally ከሆነ የሰማሁት why do I urge to say totally? ለምን totally ለማለት እፈልጋለሁ? Rigid መሆን የለብኝም። በተባለበት ድምፅ ማለት መቻል አለብኝ። Right? How are you, how you ማለት ከቻል why don't I say how are you, how are you ማለት ነው ያለብኝ። በዛ መንገድ እጠቀማለሁ። ስለዚህ totally ም እንደዛው ማለት ነው። ስለዚህ pronunciation በሚመለከት ሙዚቃም ልንጠቀም እንችላለን። የሙዚቃ lyrics ኦች በጣም ጥሩ ናቸው። አብረን በ fun መንገድ ስለሆነ ያን በመጠቀም pronunciation ኔን ጥሩ አድርጌ ማዳበር እችላለሁ። አንድ ምናልባት አላስታውስም የማን እንደሆነ ዘፈኑ፣ በፊት ላይ የምንጠቀመው ዘፈን ነበር። ለምሳሌ "No matter what you say about love" የሚል music አለ። ይህን music ዘፋኟ "No matter what you say about love" አትለውም።
No matter what you say about love። ስለዚህ እኔ no matter ብዬ አልቀርም። No matter what you say እያልኩ እቀጥላለሁ። ኮፒ ማድረግ ነው በቃ። That's what we call imitation ማለት ነው። ሌላኛው shadowing የሚባለው የ language learning strategy፣ mimicking ወይም shadowing የሚባለው፣ when I try to watch a movie፣ ፊልም በማይበት ጊዜ በጣም ቀላል ነው። ፊልሙ ላይ የሚባሉ ንግግሮችን አብሬ እየተከተልኩ ማለት ማለት ነው። ለ understanding አይደለም፣ ለድምፅ ብቻ ስለሆነ it is all about flexibility of your tongue፣ ለምላሳችን መቀለጣጠፍ ነው። ፊልሙን እያየው በቀጥታ አብሬ መከተል ማለት ነው። በተከታታይ ፊልሙን እከተለዋለሁ አብሬ፣ character ኦች የሚናገሩትን ሴትም ትሁን ወንድ አብሬ እየተከተልኩ ማለት፣ ያ ድምፃችን ትንሽ ይቀይረዋል ማለት ነው። በዛ መንገድ pronunciation ን easily ልናዳብር እንችላለን። And moreover ደግሞ በጣም አስፈላጊ ከሆነ tongue twisters like I can do what I wanna do, I can be what I wanna be, I can go where I wanna go, snap, crackle, pop, pop, crackle, snap, I wish to wish the wish, wish to wish፣ እንዲህ አይነት አባባሎችን በፍጥነት በማለት፣ በአማርኛ ቋንቋ ራሴን በራሴ አፌን በምላሴ ካላንቆለጳጰስኩ ማን ያንቆለጳጵስልኛል እንደምንለው ሁሉም ቋንቋ አለው እንደዚህ አይነት tongue twisters ይባላሉ። Used only for the betterment of your tongue flexibility ማለት ነው። ለምላሳችን መቀለጣጠፍ ነው የሚያገለግሉ። ስለዚህ let's make use of these opportunities. I mean, እንደዚህ አይነት advice ኦችን practically በደንብ ከተጠቀምን ጥሩ pronunciation ይኖረናል። ወደ ቀጣይ ነገር ልግባላችሁ። አሉ ከሚባሉ ክፍተቶች መካከል፣ psychologically ከሚጎዳን ወይም ደግሞ confidence ኣችን ከሚያሳጣን ነገር መካከል ደግሞ ሀሳቤን አብራርቼ እኮ ማውራት አልቻልኩም። በቃ ችግር አይደለም። አንደኛው ችግር ደግሞ ሀሳብን አብራርቶ በደንብ በእንግሊዝኛ ላለመግለጽ መታሰር፣ መያዝ። Conversational የሆነችው ንግግር ቀላል ነች። By the way፣ እንዴት ነህ፣ ደህና ነህ ወይ፣ የት ነህ፣ ምንድን ነህ ምናምን፣ this is very simple፣ በጣም ቀላል ነው። But the most important thing is to be able to speak much, I mean, beyond the conversational pattern of speech. ከዛ በላይ ማውራት መቻል ነው። We need to talk about things in detail and be able to explain everything. በደንብ ማብራራት መቻል ይኖርብናል። And moreover ደግሞ ይሄን ለማድረግ we need to pay what it takes really. በቃ የሚያስፈልገው ነገር ሁሉ ማድረግ መቻል አለብን። ለዛ ደግሞ የሚያስፈልገው ምንድን ነው? Courage ሊኖረን ይገባል። We just go forward፣ ማውራት መቻል። በቃ ምን ይሁን so what፣ እኔ ተሳሳትኩና ማንም ሰው አውርቶ ሌላኛውን ሰው ሳያስረዳ የሚችል ሰው የሚቀር ሰው የለም። የ complicated topic ካልሆነ በስተቀር በማንኛውም simple issue አውርተን መግባባት እንችላለን። ስለዚህ በማውራት ብቻ ወሬን ማሻሻል ትችላለህ፣ ማስተካከል ይቻላል። እዚህ ጋር ግን መርሳት የሌለብን ወሬ ሲሆን፣ conversation ም ይሁን ከዛም ያለፈ ውይይት ሲኖር ጥሩ አድማጭ መሆን በጣም ጠቃሚ ነው። By the way፣ እኔ የሚያጥረኝን ቃል፣ ለመግለጽ የምቸገረውን ነገር አዎ እንደሱ ልል ፈልጌ እኮ ነው ምናምን የምንለውን ሀሳብ ከተነገረ በኋላ ተረድተን ማለፍ አይደለም፣ እንዴት እንደተባለ analyze ማድረግ መቻል አለብን። አሃ እንደዚህ ነው የተጠቀመ ሰው፣ እኔ ከዚህ በኋላ እንደዚህ ነው የምጠቀም ብዬ በደንብ እይዛለሁ ማለት። ጥሩ አድማጭ መሆን ለንግግር በጣም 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 value አለው። እጅግ በጣም ከፍተኛ የሆነ value ነው ያለው። ስለዚህ ጥሩ ማድመጥ ይጠበቅብናል። ሌላኛው አንዳንድ ሰዎች እያወሩ በመሀል ሀሳቤ ብትንትን ይላል። በቃ እያወራው እያለ መሀል ላይ ብትን አቋርጬው እቀመጣለሁ፣ አቆመዋለሁ። Mic ከሆነ ወረውራለሁ፣ or ሰውየውም ጋር በቃ ትቼው እሄዳለሁ አይነት ነገር። Why? Try and error እኮ ነው። እንሞክራለን አይደል? እሱንም አንድ ዕቃ ቢጠፋን ጠፋ ብለን ትተነው አንቀመጥም። ምናልባትም once check እናደርጋለን ሄደን እዛ ከነበርንበት ቦታ ላይ። Similarly ንግግር ላይ የሆነ ቦታ ላይ በመሀል ሀሳባችን ሲበተን ሲጠፋን ከእንደገና story ውን ጀምረን በደንብ ማብራራት መጀመር ይጠበቅብናል። በዚህ መንገድ confidence ልናመጣ እንችላለን። ይህን ካላደረግን አጠቃላይ የቋንቋ progress ኣችን በሚጠበቀው ደረጃ አይሆንም። ስለዚህ አሁን ማድረግ ያለብን ነገር በሳምንት ካሉ 7 ቀናቶች ውስጥ ፕሮግራም ማውጣት ይጠበቅብናል። በጣም ቀላል ነው። መጀመሪያ የቋንቋ ክፍተቶቻችን እንለያቸው። ምንድን ናቸው የኔ የቋንቋ ክፍተቶች? የአንዳንዱ ሰው speaking ነው፣ የአንዳንዱ listening ነው። እኔ ማድመጥ እችላለሁ፣ መናገር ነው ያቃተኝ የሚል አለ። አንዳንዱ ደግሞ አይ እኔም እሞክራለሁ ግን መስማት ላይ በጣም እቸገራለሁ አይነት ነገር ጨዋታ አለ። በጣም አሪፍ። አራቱም ክህሎቶች skill ናቸው። Exercise በማድረግ ብቻ ነው ለውጥ ሊመጣ የሚችለው። Writing ላይ የሚቸገር ሰው every day daily routine ኑን መጻፍ ይችላል። Every single day daily routine ኑን መጻፍ ይችላል። Listening ላይ የሚቸገር ሰው ተረዳ አልተረዳ ሌላ ጉዳይ ነው። ማድመጥ ግን አለብን።
በቃ global news ሊሆን ይችላል ወይም whatever kind of discussion ሊሆን ይችላል። የቢቢሲ፣ CNN፣ whatever ፕሮግራም ይሁን፣ አሁን ፖድካስቶች ብዙ ናቸው። እነሱን በማድመጥ ጥሩ ተናጋሪ መሆን እንችላለን። ጥሩ አድማጭ መሆን እንችላለን። ንግግርም ደግሞ ራሳችን record እናድርገው እስኪ፣ በሞባይላችን record እናድርግ፣ በስልካችን ስለሆነ ጉዳይ እያወራን explain እያደረግን record እናድርግ። Practically አሁን class ውስጥ ስናስተምር እኛ ምንድን ነው የምናደርገው? ልጆቹን በሆነ ጉዳይ ላይ story እንነግራቸዋለን። Story ውን retell ነው የሚያደርጉት፣ ለእኛ በድጋሚ ነው የሚነግሩን። ያ ማለት retell ለማድረግ ቃላት ይፈልጋል story ው፣ የ idea coherence ይፈልጋል። ያ የሚገኘው ከመጀመሪያው story ነው። ሀሳቡ የተቀዳጀበት መንገድ፣ ቃላቶች የሚያስፈልጉ phrasal verb ናቸው ወይ connectors ናቸው፣ linking words ማለት ነው። እነሱን በደንብ explain አድርገን ካስረዳን በኋላ retell ሲያደርጉ wow ነው የሚሉ፣ ራሳቸው በጣም astonished ይሆናሉ፣ ይገርማቸዋል። ምክንያቱም መንገዱን ስለምንጠቀም ማለት ነው። So moreover training coach የሚያስፈልጋችሁ ከሆነ በዚህ ስልክ ቁጥር እኛ ጋር መደወል ይቻላል። ስልጠናው መውሰድ እንችላለን። I hope በጣም convincing idea እንዳቀረብኩላችሁ፣ ለተማሪም ለእናንተም ጥሩ ነገር እንዳቀረብኩ ተስፋ አደርጋለሁኝ። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። I'll see you next time። Subscribe ማድረግ አትርሱ። በእያንዳንዱ ሰዓት ላለመናገር በሚል ነው። Like አድርጉ፣ comment አድርጉ። ጥያቄዎች ካሏችሁ comment section ላይ አስቀምጡልኝ። I'll see you another time. Thanks for watching. See you then.